አብይ አህመድ ድንክ ነው። የፖለቲካ ድንክ፣ የሁሉም ነገር ድንክ ነው አብይ አህመድ። Normally ጤነኛ ሀገር ቢሆን ኖሮ ወይ ጸበል ወይ የአእምሮ ሕክምና ሆስፒታል መግባት የነበረበት ሰው ነው። ይሄ ሰውዬ እሱ እናቱ በ7 ዓመቱ ነገረችኝ የሚለው ነግራው ይሁን አይሁን ነግረውት ይሁን አይሁን አላውቅም፣ ግን ህልም የሚያደናቅፈው ሌላ ሰው መስሎ አይታየውም። ህወሓትም አይደለም፣ የትግራይ ህዝብ ነው የሚያደናቅፈው። በአካል የነገረን ነው።
ይሄንን ከንግግር በዘለለ ወደ ጽሁፍ ቀይረው ያቀረቡልን ጠቅላይ ሚኒስትር ማመስገን እፈልጋለሁ። መጽሐፉን ሳነብ ከመጀመሪያ እስከ መጨረሻ በእኔ እምነት አገሪቱ አሏት የሚላቸውን ችግሮች በደንብ የዳሰሰ፣ ችግሮቹ መዳሰስ ብቻ ሳይሆን መፍትሄ አቅጣጫዎችን የጠቆመ፣ ወደፊት እስካሁን እየተሰራባቸው የመጡ ጉዳዮች እንደተጠበቁ ሆነው ወደ ፖሊሲ ማዕቀፍ ሊሸረፉ የሚችሉ ሀሳቦች እንደተጠበቁ ሆነው በማመላከት ደረጃ ግን ብዙዎቹን ችግሮች በዝርዝር የዳሰሰ መፍትሄዎቹን የጠቆመ እስከሆነ ድረስ ይቅር በመጽሐፍ መልክ ተደራጅቶ ወጥቶና ፓርላማ መክፈቻ በሚሰጡ ንግግሮችም ጭምር በእንደዚህ አይነት ደረጃ ጊዜ ተወስዶ ልንወያይበት የሚገባ ትልቅ document ስለሆነ።
ለጠቅላይ ሚኒስትሩ አያሌ ውዳሴዎች ያዘነቡላቸው፣ ለክብራቸው የሚመጥን ቃል አጥተው በምስጋና ማህሌት የቆሙላቸው እልፍ ናቸው። በእርግጥ ዶክተር አብይ አህመድ ወደ ስልጣን የመጡ ሰሞን ሳር ቅጠሉ ሁሉ ያረግድላቸው የነበሩ ግርማ ሞገሳም፣ ኢትዮጵያ ከአንደበታቸው የማትጠፋባቸው ልባም ነበሩ። ዲስኩራቸው ፍቅር፣ የመድረክ ወሬያቸው ሰላም፣ ሳቅ ጨዋታቸው አንድነት ነበረ። ኢሳያስ አፈወርቂን የመሰሉ አኩራፊ መሪ አስገብረው ኖቤል የተሸለሙ፣ ህወሓቶችን አስኮርፈው መቀሌ ላይ ያከማቹ፣ በዚህም ሰበብ ከሊቅ እስከ ደቂቅ ያለው ሁሉ አጃኢብ ያለላቸው መሪ ነበሩ። በዚያ ጊዜ ታዲያ ስለ እርሳቸው አለማውራት ውጉዝ ከመ አርዮስ የሚያስብል ይመስል ስማቸውን እየጠሩ ስራቸውን እየዘረዘሩ ማሞገስ የሁሉም ሰው ምግባር ሆኖ ነበረ። ፖለቲካ ተለዋዋጭ መሆኑ ቀድሞ ከገባቸው ጥቂቶች በስተቀር። እንደ እርሶ ያለ መሪ ኢትዮጵያ አይታ አታውቅም ያሉ ሰዎች ምናልባት አንድ ቀን ምስጋና ባፈለቀ አንደበታቸው የጭቃ ጅራፋቸውን መዘው ከተቺዎች ጎራ ይሰለፉ ይሆናል። ምክንያቱም ፖለቲካ ተለዋዋጭ ነው። ጠቅላይ ሚኒስትሩን በነጋ በጠባ ይሰድቡ የነበሩ ደግሞ መለስ ብለው ሲያወድሷቸውም ልናይ እንችላለን። የዛሬ የጠቅላይ ሚኒስትሩን ዓይን አያሳየንም ብለው የዘመቱ አውርቶ አደሮች ሁሉ ያኔ ከዶክተር አብይ ውጭ አሻጋሪ፣ ከእርሳቸው በላይ ፍቅር ሰባኪ የለም እያሉ ጆሮአችን ላይ ይጨፍሩ የነበሩ ናቸው። ሰባቱንም ቀናት 24ቱንም ሰዓታት ስለ ጠቅላይ ሚኒስትሩ በጎ ትሩፋቶች ሲያወሩ የሚውሉ፣ ጦር ሜዳ ሲሄዱ የሚከተሏቸው፣ ፓርክ ለመመረቅ ሪቫን ሲቆርጡ መቀስ የሚያቀብሏቸው፣ የችግረኞችን ቤት ሲያድሱ ጭቃ የሚያቦኩላቸው እነርሱ ነበሩ። ያኔ በስግደት ቀረሽ አክብሮት ለጥ ብለው እጅ እየነሱ ከአንዱ ሚኒስትር ቤት ወደ ሌላው እየዘለሉ ብልጽግናዊ ወሬ ይቃርሙ ነበረ። ያኔ አጃቢ ተቀጥሮላቸው የጋራ ጠላታቸውን ህወሓትን የሚሸነቁጥ ዘገባ ያንበለብሉ ነበረ። የህዝብ ዓይንና ጆሮ ብለው በሰየሙት ጣቢያቸው ላይ ተሰይመው ወይ አብይ ወይ ሞት ብለው ደስኩረውም ነበረ እነ መሳይ መኮንን። ዛሬ ግን እነዚሁ ሰዎች ውሎና አዳራቸው የሚያልፈው ዶክተር አብይን በመዝለፍና ሞታቸውን በመመኘት ነው። በየአውደ ግንባሩ እየተሽለኮለከ የመከላከያውን ጀግንነት፣ የመሪውን ምጡቅነት ቃላት ባጠሩት ቅኔ ይዘግብልን የነበረው መሳይ ያ ወቅት ከዕድሜ ላይ ይቀነስ ብሎ የተናዘዘ የዶክተር አብይ ጠላት ሆኗል። ምክንያት ፖለቲካ ይለዋወጣል። ፖለቲካ ባይለዋወጥ ኖሮማ ደብረጽዮን ገብረ ሚካኤል ፋሽስቱ እያሉ ያጥላሉትን መሪ ለማመስገን ባልተሽቀዳደሙ ነበረ። እንኳን ያ ሁሉ ምጥ አልፎ ለዚህ አበቃን እንጂ ምድረ ትግራይ በባሩድ ጢስ ታፍና ትንሽ ገለጥለጥ ስትል ወደ ፕሮፓጋንዳ መድረካቸው ብቅ እያሉ ዶክተር አብይን ደብረጽዮን ገብረ ሚካኤል ብዙ ይሏቸው ነበረ። ታዲያ ያ ሁሉ ዛቻ እምጥ ይግባ ስምጥ ሳይታወቅ ጦርነቱ ጋብ ብሎ የሰላም አየር መተንፈስም ሲጀመር ዶክተር ደብረጽዮን ለማመስገን የተሽቀዳደሙት ጠቅላይ ሚኒስትሩን ነበረ። ምክንያት ፖለቲካ ተለዋዋጭ ነውና። ጠቅላይ ሚኒስትሩም ቢሆኑ ለዚህ የደብረ ጽዮን ምስጋና ከረፈደም ቢሆን ምላሽ የሰጡት ህወሓትን ዳግመኛ ህጋዊ የሚያደርግ አዲስ ህግ በማርቀቅ ነበረ። ይህንኑ ህግ የህዝብ ተወካዮች ምክር ቤት አጽድቆት ነበርና ህወሓትና ብልጽግና በጦርነቱ ጊዜ ሲናከሱበት የነበረውን ጥርስ ለጊዜው ሸሸግ አድርገው የተለዋዋጩን ፖለቲካ ትሩፋት አብረው ሲቋደሱ ወራትንም አሳልፈው ነበረ። የደብረ ጽዮን የትግል አጋርና የበረሃ ጓድ የሆኑት አቶ ጌታቸው ረዳም ቢሆኑ ዶክተር አብይ ለመናገር ቃላት የማይመርጡ፣ ፖለቲካዊ ትክክለኛነት አፈር ይብላ ብለው ንግግራቸውን በስድብ የሚያሟሹ ሰው ነበሩ። በያገኙት መድረክ ሁሉ ስርዓቱን ከማነወር፣ ጠቅላይ ሚኒስትሩን ከማብጠልጠል ፎርሸው አያውቁም ነበረ። ለደብረ ጽዮን ገብረ ሚካኤል የወጣቸው ፀሐይ ለጌታቸው ረዳም ስትወጣ ግን ቋንቋቸው ተቀየረ። ዋሻ ውስጥ እያሉ የመሸባቸው ቀን ሲነጋላቸው እየተንደረደሩ የዶክተር አብይን እጅ ለመጨበጥ የሚጣደፉ፣ በየስብሰባው የንጉሱ ቀኝ አዝማች ሆነው የሚቀመጡ፣ በየበዓል ፕሮግራሙ ባጫ ደበሌን እስክስተኛ ባለ አንደበታቸው የሚዘፍኑ ሆነው አረፉት። አሁንም የዚህ ጥፋት ሰበቡ ፖለቲካ ተለዋዋጭ መሆኑ ነው። የሰሞኑ የጌታቸው ረዳ ድርጊት ያን ሁሉ የስድብ ናዳ ጠቅላይ ሚኒስትሩ ላይ ካወረደ ሰው የማይጠበቅ ቢሆንበት ጊዜ መሳይ መኮንን እንዲህ ሲል አግራሞቱን ገለጸ።
ጌታቸው በፖለቲካ ሕይወቱ ዛሬ ግብዓተ መሬቱ ተፈጽሟል። እውነት ለመናገር ምሁርነት እንደዚህ እስከሆነ በስንት ጣዕሙ መሀይምነቱ ይሻላል። ከነ እውነተኝነትና ሀቀኝነቱ መሀይምነት ጸጋ ነው። መቼም በዚህ ደረጃ አደባባይ ላይ ወጥተህ መሀይምነትን ማንቆለጳጰስ ተገቢ ባይሆንም ከእንደነዚህ ምሁራን አንጻር ግን ይሄ መሀይምነት በስንት ጣዕሙ እነ ዶክተር ዳኛቸው፣ የፍልስፍና መምህር የሚባለው ዘሪሁን ተሾመ፣ ስለሱ እንኳን ብዙም ነገር የሚታወቅ ነገር አለ። እዚህ ላይ ወጥተው ሲናገር የኋላ ታሪኩን የሚያውቁ ሰዎች እንዴት እንደሚያፍሩበት ያው በቅርበት የምናውቃቸውም ነገሮች አሉ። ጌታቸው ረዳ በጣም ያሳዝናል። እስቲ ከጌታቸው ረዳ እንጀምር። ጌታቸው ረዳ ምን ነካው? አብይ አህመድ እጅ የገባው የእሱ ሰነድ ምን ቢሆን ነው በዚህ ደረጃ ራሱን ትላንትናውን በሙሉ ማንነቱን እንደዚህ አጥቶ አብይ እግር ስር የተነጠፈበት ምክንያት በጣም በጣም ያሳዝናል። የሰው ልጅ በዚህ ደረጃ ስብዕናውን አጥቶ እንደዚህ ሙልጭ ብሎ በፊት ለፊት ራሱን ሲያዋርድ ጌታቸው ረዳ የመጨረሻው አይደለም፣ የመጀመሪያውም አይደለም፣ ግን በተለየ ሁኔታ ሊነሳ የሚችል ነው። ጌታቸው ረዳ ባለፉት 3-4 ዓመታት ከአብይ አንጻር ያደረጋቸውን ንግግሮች፣ በጣም ጠንካራ አቋሞች ሁላችንም የምንጋራው ነው። እውነት ለመናገር አብይ ማነው ጌታቸው ረዳ ጫካ እያለ የተናገራቸው አብይን በተመለከተ አንድም ስህተት የለውም። አብይን በመግለጽ ደረጃ ከጌታቸው ባለፈ እነ ኮሎኔል ቢኒያም፣ እነ ገዱ አንዳርጋቸው፣ እነ ጀዋር፣ እነ ሚልኬሳ ብዙዎች አብይን በደንብ ገልጸውታል። ትክክለኛ ማንነቱ ይሄ ነው። ዛሬ ጌታቸው ያንን ቀይሮ በአንድ ራስ ሁለት ምላስ ሆኖ ሲመጣ በእውነት ከትግራይ አካባቢ ብዙዎችን ሰምተናል። በጣም ነው ያዘኑት። የእሱን ቃል ሰምተው ልጆቿን አሳልፋ የሰጠች እናት ዛሬ እንዴት ታዝን፣ እንዴት ታለቅስ? የሚያስደነግጡ ንግግሮችን አድርጓል ጌታቸው ረዳ። ሰው በ archive ላይ በተለያዩ የመንግስት ሚዲያዎች ላይ ያገኛል እና እዛ መመልከት ይችላል። ይህን ጌታቸው ሲናገር ብዙዎቻችን ማሰብ ያለብን 1 ሚሊዮን ገደማ ያለቁ የትግራይ ልጆች በጌታቸው ውሳኔ፣ በአብይ አህመድ ውሳኔ፣ በእነዚህ በሁለት በአድናቂና በተደናቂ ሰዎች መሃል በተደረገ ተፈጸመ ውሳኔ ነው ያ ሁሉ ህዝብ ያለቀው፣ ያ ሁሉ መከራ ሀገሪቷ ላይ የወረደው። አብይ አህመድን በኋላ ላይ ንግግር ሲያደርግ እንደዚሁ ጌታቸውን ያደንቃል። እስካሁን ላደረጉት እኮ አይደለም፣ ከዚህ በኋላም ሀገሪቱን ለመምራት ምንም ሳያቅማሙ አይናቸውን በጨው አጥበው የመጡበት ሁኔታ በራሱ ገና ለገና ወደፊት ምን ያህል ሰው እንደሚያልቅ እንግዲህ የሚያሳስብ ነው። ለማንኛውም ገለታው ጌታቸው ምን ነካው? ምንድን ነው የገጠመው? እውቀት አለው፣ ልምድ አለው። የፖለቲካ ለሱ ባይተዋር ነው ተብሎ የሚገለጽ ሰው አይደለም። እዛ አዳራሽ ውስጥ ካሉት ከብዙዎቹ አብይን ጨምሮ ከሁሉም የሚበልጥ እንደሆነ ምንም ጥርጥር የለው። ምናልባት ከብርሃኑ ነጋ ጋር ልናወዳድረው ከቻለን አናውቅም። ግን ከሁሉም እዛ አዳራሽ ውስጥ ካሉት በሙሉ የተሻለ ግንዛቤ ያለው፣ የተሻለ እውቀት ያለው ሰው ነው። ምን አጥቶ ነው ዛሬ አብይ እግር ስር የሚርመጠመጠው ጌታቸው?
ይሄ
ጌታቸው ረዳ የፖለቲካ ሞት ሞቶ ጉድጓዱም ተምሶ ተቀብሯል የሚለን መሳይ መኮንንም ግን የዚህ አይነቱ ተለዋዋጭ ፖለቲካ ሰለባ እንጂ ዛሬ ምንም እንዳልተፈጠረ ሰውየውን ለመተቸት የሚገባው ሰው አልነበረም። መቼም ለዘገባው ውበት፣ ለትንታኔው ድምቀት ተጨንቆ እንጂ ፖለቲካው ሲለወጥ አቋምም አብሮ እንደሚለወጥ ነጋሪ የሚያሻው ሰው አልነበረም። እንኳን ጌታቸው ረዳ ራሱ መሳይም ይሁን ሌሎቹ ሁልቆ መሳፍርት ዲያስፖራ ተቃዋሚዎች እድል ከገጠማቸው፣ ቀንም ከወጣላቸው ያሰቡትም ደርሶ የልባቸው ከሞላላቸው ከጠቅላዩ ጎን መሰለፋቸው፣ እጃቸውን ጨብጠው እንደ ሰለሞን ኃይለ ኢየሱስ አይበሉባቸውን መሳማቸው የሚቀር አይመስልም። በፊት በፊት ከመንግስት ጋር አሸሼ ገዳም የሚል ዜና አንባቢ ተብሎ የሚታወቀው ተመስገን በየነ ነበረ። ጥቁር ሱፉን ግጥም አድርጎ የሐዘን ድባብ ፊቱን የተወረረ ከተማ አስመስሎበት ነበረ። ያኔ የመለስ ዜናዊን ህልፈተ ሕይወት ለኢትዮጵያ ሕዝብ ያረዳው ይሄው ጋዜጠኛ ተመስገን በየነ ለውጡ ሲመጣ የጺምና የጭንቅላቱን ጸጉሮች በማቅለሚያ አጥቁሮ አዲስ ብልጽግናዊ ካባን ደርቦ ብቅ በማለት እስረኛ ሲያንገላቱ ሃይላንድ ሲያንጠለጥሉ የነበሩ ብሎ በሐዘን ፊቱን የጣለላቸውን መሪ ወቀሰ። ተለዋዋጩ ፖለቲካ ዜና አንባቢው ጓዳ ድረስ ገብቶ በህዝብ ዓይንም አስገምቶታል። አሁን ደግሞ ተራው የሰለሞን ኃይለ ኢየሱስ ሆነና የዶክተር አብይን እጅ ስሞ ትከሻቸው ላይ ተጠምጥሞ ፍቅሩን የሚገልጽላቸው አለቃ እያለ የሚያሞካሻቸው ሆኗል። ምናልባት ነገ ሌላ ስርዓት ይመጣና ከእንቅልፌ ቀስቅሰው የማያድግ ችግኝ ያስተክሉኝ ነበር ብሎ ዘገባ ላለመስራቱ ግን እርግጠኛ መሆን አንችልም። ነገሩ ፖለቲካ ነውና። እነ መሳይም አድርገው የነበረው ይህንኑ ነው። ቦዲጋርድ ተቀጥሮላቸው ጠቅላይ ሚኒስትሩ በቀደመ ስራቸው ያጠፉት ነገር የለም ብለው ከኤርሚያስ ለገሰ ጋር አንገት ለአንገት ተናንቀው የመጪው ዘመን መሪ የአዲሱ ትውልድ ምልክት ብለው አሞግሰው ነበረ የኢሳት ደሞዛቸውን ይበሉ የነበሩት። አሁን ፖለቲካ የነካው ነገር የማያመልጠው ዕጣ ፈንታ በሰፊው ጎብኝቷቸው የሰውየውን ስም አታንሱብኝ የሚሉ ጽዩፋን ሆነዋል። ምናልባት ነገ ደግሞ ለነጌታቸው ረዳ የተዘረጋ የምህረት እጆ ለእኛም አይነፈገንም ብለው እነዚሁ ጉደኞች የአራት ኪሎ ደጆች ላይ ተኮልኩለው እናያቸው ይሆናል። አዎ፣ ፖለቲካ ተለዋዋጭ ነውና አይሆንም አይደረግም የሚባል ነገር አይኖርም። በህወሓት የደረሰ በዘራቸው አይድረስ ሲሉ የሰማናቸው ፊልድ ማርሻሉ ከታደሰ ወረደና ከጻድቃን ገብረትንሳኤ ጋር ሲተቃቀፉ አይተናቸዋል። ከአማራ ጋር የማወራረደው ሂሳብ አለኝ ሲሉ የነበሩት አቶ ጌታቸው ባህር ዳር ላይ ከይልቃል ከፋለ ጋር ስለ ሰላም ተወያይተዋል። የኦሮማራው ጥምረት መሐንዲስ ተደርገው ይወደሱ የነበሩት ለማ መገርሳና ገዱ አንዳርጋቸው አሁን የቅርብ ሩቅ ሆነው በኩርፊያ ተሸብበዋል። ዕድሜ ይስጠን እንጂ ፖለቲካው ገና ብዙ ያሳየናል። አሁንም ጫካ ገብቶ የሚታኮሱት ሁሉ ነገ ከነገ ወዲያ እንደ ጌታቸው ረዳ አወዳሽ፣ እንደ ደብረ ጽዮን አመስጋኝ ላለመሆናቸው ማረጋገጫ የለም። በእርግጥ አጀማመራቸው ላይ ሁሉም ወይ ፍንክች ባዮች አንደራደርም የሚል መልእክትም ላኪዎች ነበሩ። እንዲህ ብለው የጀመሩት ትግል አሁን ቁመናውን አርዝሞ አድማሱንም አስፍቶ አለሁ አለሁ ይበል እንጂ ወዲህ ዕድሜ ልኩን እየተዋጋ የሚኖር ሰው ከቶውኑም የለምና ወዲያም ደግሞ ፖለቲካው ተለዋዋጭ ነውና ፈገግታ ባረበበበት ገጽታ እጆቹን ዘርግቶ ጠቅላይ ሚኒስትሩን የሚያቀፍ ፋኖ ለመኖሩ ነቢይ መሆን አያሻም። እናም ከሰሞኑ ተቃዋሚ ጎራው ዱላ ያበዛባቸው አቶ ጌታቸው ረዳ ያሳዩን ይህንኑ ተለዋዋጭ ፖለቲካ ነው። ነገ ጃልመሮ ከወለጋ ጫካዎች ውስጥ ወጥቶ አሊያም ዘመነ ካሴ ከጎጃም ተራሮች ውስጥ ብቅ ብሎ ሲቀጥልም እስክንድር ነጋ ከሸፈተበት ዱር ገደል ተመልሶ ስለ ዶክተር አብይ ብጽዕና ሲነግሩን፣ ስለ መደመር ፍልስፍና ሲያስረዱን እናይ ይሆናል። ከመቼውም ጊዜ በላይ ኦሮሞ የተጎዳው በዶክተር አብይ ጊዜ ነው ብሎ የሚያምነው ጀዋር መሐመድ የኢትዮጵያን ነገር ከድጡ ወደ ማጡ አድርገውታል ብሎ የሚወርፋቸው ልደቱ አያሌው፣ ስልጣን ቢይዝ ከዶክተር አብይ በላይ ተወዳጅ ሆናለሁ ብለው የነበሩት ኢንጂነር ይልቃል ጌትነት፣ የቀድሞ አለቃቸውን ሸሽተው በአሜሪካ ምድር ደጅ የሚጠኑት አቶ ገዱ አንዳርጋቸው፣ ሌሎች ይህንን ጎራ ተቀላቅለው የተቃውሞ ሀሳብ የሚያዋጡ ሁሉ ልክ እንደ አቶ ጌታቸው ረዳ ሁሉ ወደ ቀደመ ፍቅራቸው ላለመመለሳቸው መተማመኛ የለም። ኢትዮጵያን በሽግግር መንግስት በኩል የመያዝ አጋጣሚ ለሚፈጥር ቡድን አባል ለመሆን ጡረታ ወጥቻለሁ ብለው የሰቀሉትን የፖለቲካ ጫማ ዳግመኛ እንዳነሱት እንደ ኦቦ በቀለ ገርባ ሁሉ ቀደም ሲል የዘረዘርናቸውም ሰዎች ጥቂት ፊት ከወደ ቤተ መንግስቱ ካዩ ሰብከው ያስከዱትን ህዝብ ትተው የጫካው ፕሮጀክት አላስፈላጊ ነው ያሉበትን አንደበት ለጉመው እንደ አቶ ጌታቸው ረዳ የመጽሐፍ ምርቃት ታዳሚዎች እንደ ዳንኤል ክብረትም በፌስቡክ ልጥፍ ሞጋቾች መሆናቸው አይቀርም። ይህን ፖለቲካዊ ተለዋዋጭነት በገዛ ህይወታቸው ደርሶ ያዩ ሁሉ ግን የአሁኑን የጌታቸው ረዳን ነገር አምኖ መቀበልና አኝኮ መዋጥ ቸግሯቸው በርካታ መላምቶችን ሲሰጡ ይታያሉ። ሁሉን ቢናገሩት ሆድ ባዶ ይቀራል ብለን አንዱን ብቻ ለማሳያነት እናንሳ። መቼም የእኛ ሀገር ፖለቲካ ከስራው ወሬው ይበዛልና እከሌ የሚባለው ባለስልጣን የራቁት ቪዲዮ ተይዞበት እንጂ በጤናው የመንግስት ደጋፊ አይሆንም የሚል ትንተና መስማታችን የተለመደ ነው። ደግሞ መለስ ብለው ቤቱ በተቀመጠ ካሜራ ጥብቅ ክትትል እየተደረገበት ይሆናል ብለው የሚገምቱም አሉ። መውጣት መግባታቸው፣ መነሳት መቀመጣቸው ሁሉ በደህንነት ሰዎች እይታ ውስጥ ስለሆነ ነው እንዲህ የሚሆኑት ሲባልም አድምጠናል። ተጽፎ የተሰጣቸውን ያላመኑበትንም ጭምር ነው የሚናገሩት ሲባልም አስተውለናል። ታዲያ ይሄው ራሱ የትርክት ካርድ ለአቶ ጌታቸውም ተመዞ የፖለቲካው ጠረጴዛ ላይ ሲጣል አይተናል።
እኔ መሳይ አሁን ከዚህ ከነ ደብረ ጽዮን ጋር ባለው እንትን እነሱን ለማብሸቅ ወይም ደግሞ እንደው ከዛ በንዴት ተነስቶ ከዚህ ወግኖ ነው የሚለው ነገር ብዙ ጠንካራ ምክንያት አይመስለኝም። የተወሰነ አጋዥ ሊሆን ይችላል። ግን እኔ ፈርቷል በቃ እና ተይዟል መሳይ። በተለይ በትግራይ ፖለቲካ ውስጥ አብይ ሊጠቀምበት ስለፈለገ ይዞታል። ቅድም ያልኩ በተዘዋዋሪ እጆች ተጠርንፎ ይዟል። ከዚህ በኋላ እኮ ይህንን ተናግሮ እሱ እኮ የፖለቲካ ሰው ነው፣ በደንብ ነው የሚያውቀው። በነገራችን ላይ
በምንድን ነው የተያዘው? በጥቅም ማለት ነው ወይስ የወንጀል ዶሴ አዘጋጅቶበታል?
በከፍተኛ security ተይዘዋል ይመስለኛል መሳይ። አሁን ያሉ ከፍተኛ ባለስልጣኖች በከፍተኛ ጸጥታ በጸጥታ ኃይሎች በተለይ እንደ ነጌታቸው አይነት ሰዎች በጥንቃቄ ነው የተያዙት። ስለዚህ የሚናገረውን ሁሉ የተሰጠው የሚናገር ነው የሚመስለኝ። አሁን ሰውነቱንም ስታይ ንግግሩን ስታይ፣ ለምሳሌ እቺ ቅድም ያልካትን ውሰድ መሳይ። በፊት እውቀት ሳይኖረን ያለ እውቀት ነው የምንተነትነው። አሁን መደመር መጽሐፍን አንብቦ በእውቀት የተሞላ ትንታኔ ውስጥ ገባ የሚለው ቃል አሁን የጌታቸው ነው ብለህ ታስባለህ መሳይ? አይደለም፣ ይሄ የጌታቸው አይደለም። ጌታቸው እኮ የአዲስ አበባ ዩኒቨርሲቲ እኮ በጣም እነዚህ ጠጠር ያሉ የህግ ትምህርቶችን የሚያስተምር ነበር። ዝም ብሎ freshman ምናምን እኮ አይደለም። ጠጠር ያሉ የህግ ትምህርቶችን የሚያስተምር ሰው ነው። እና ያን ጊዜ እውቀት ሳይኖረው አሁን የመደመር መጽሐፍን አንብቦ ተገልጦለት በትንታኔ ይህን ቃል ሊናገረው አይችልም ይሄ ሰው። እነዚህ ዛሬ የተናገራቸው ነገሮች በሙሉ በህዝብ ፊት ምን እንደሚያመጡ ያውቃል። እንደሚቀል በፖለቲካ እንደሚሞት ሁሉ ያውቀዋል። ግን አማራጭ ያለው አይመስለኝም። ተይዟል ይሄ ሰው ያልኩት ለዛ ነው። እና በአጠቃላይ ስዕሉ ግን በኢትዮጵያ ፖለቲካ ውስጥ እንደዚህ አይነት ከባድ እጅ አለ ከኋላ የሚለው ነገር ነው እኔ የታየኝ። ግን ከዚህ በኋላ ምንስ እኔ እኮ በጣም የሚያስገርመኝ የእነ አብይም calculation ነው። ቅድም ያልኩ ነው ያልነው ነገር እኮ ነው መሳይ። ምን ሊያደርጉት ይችላል? ገደሉት እኮ ዛሬ ጌታቸው በአደባባይ። የህዝብ ግንኙነት አያደርጉት ከዚህ በኋላ መሳቂያ ነው የሚሆነው። የህዝብ ግንኙነት ሆኖ የሆነ ጠቅላይ ሚኒስትሩ እንደዚህ ያሉ ቢል ሌላ ቪዲዮ አንጥቶ ህዝቡ መሳቂያ ነው የሚያደርገው። ምንም አይነት ስልጣን ውስጥ ቢያስቀምጠው ለፓርቲ እንኳን ሊያገለግል እንዳይሆን አድርገው ነው የጣሉት። በተለይ በትግራይ ፖለቲካ ውስጥ ደግሞ ሚናም እንዳይኖረው ነው ያደረጉት። ስለዚህ አጠቃላይ እኔ እንደው የጌታቸው ሁኔታ ዛሬ በጣም ነው ያሳዘነኝ። የጌታቸው ብቻ ሳይሆን የሌሎችን አሁን ስንመጣ ደግሞ የምሁራን ጉዳይም ስታይ ደግሞ እጅግ በጣም ጉድ ትላለህ መሳይ። ሀገራችን ላይ እንግዲህ በፖለቲካ በቃ አጠናቀውታል። ግን በጣም የሚያሳዝነው ነገር ይህን ሰው ለመጠቀም ይሄ የአብይ አህመድ ትልቅ የ philosophy ችግር ይሄ መደመር የሚባል ፍልስፍና፣ ይሄ ሰው ከነ ልዩነቱ መስራት ቢችል፣ ከነ ልዩነቱ ንስሐ ሳይገባ ሳይናዘዝ፣ ይሄ ያልኩት ውሸቴን ነው ሳይል፣ ከዚህ በፊት የተናገርኳቸው ነገሮች በጥፋት ነው ሳይል ከነ ልዩነቱ መስራት ቢችል ከአብይ ጋራ የፖለቲካ ትርፍ ይገኝ ነበር። ቢያንስ አቃፊነት፣ የብዝሃነት የሚባለው pluralism የሚባለው ይመጣል። በግድ ይሄ ምንድን የመደመር ፍልስፍና ጠምዝዞ አምጥቶ ምን ምን አስጮኸው ዛሬ። ከዚህ በፊት እኔ ስለ ጫካ ሳነሳ ቤተ መንግስት እየገነባ ነው እያልኩ ነበር። አሁን ግን አየሁኝ ከተማ ነው የሚገነባው። ምንድነው ይሄም ኮሪደሩን አየሁት፣ እንደ ከውጭ ሀገር ጋር የሚተካከል ነገር ውስጥ እየተደረገ ነው ያለው። ትንሽ ሰፋ እናድርገው ብቻ እያለ የዚህ የኮሪደርና የምንድነው የቤተ መንግስት ከበሮ አንስቶ ቁጭ ያለ ተደመረ ማለት በዚህ ከጨዋታ ውጭ ሆነ፣ ሞተ እና ሊጠቀሙበት እነሱም ሊጠቀሙበት አይችሉም። እና አጠቃላይ የሰውየው አካሄድ ምን ያህል ብዙ ዕቃ እየሰበረ ሀገር አጥፊ ፍልስፍና ይሄ መደመር የሚባል ነገር ለዚህ ነው የምንጠላው። በእውነት ብዝሃነትን ስለማያቅፍ፣ የተቀነሱ ሰዎችን ስለማይሸከም፣ የግድ አብይ አብይ ያለውን የሚናገር ሰው ብቻ አብሮ በስርዓት ውስጥ የሚቀመጥበት ሁኔታ ስለተፈጠረ ይህም ሰው እንግዲህ በትግራይ ፖለቲካ ውስጥ ምንም ሚና እንዳይኖረው ተደረገ። ዛሬ ተመልከተ፣ ደብረ ጽዮን እንኳን የተወሰነ የፖለቲካ ከፍታ ለማግኘት እየተጠቀሙበት ነው ያሉት። እንግዲህ ተመልከት፣ ንግግራቸውን ስትመለከት ወረፍ አድርገውታል። እና እንግዲህ ያሳዝናል። አቶ ጌታቸውን ብቻ ለብቻው ነጥለን ስናይ በጣም ታሪካዊ ነው። Historical የሆነ ቀን ነው በጣም።
አሁን ላይ ሁሉም የራሱን መላምት ያስቀምጥ እንጂ አቶ ጌታቸው ረዳ ያሳዩን የሁሉንም የነገ መዳረሻ ነውና እምብዛም አይደንቀንም።